በነገራችን ላይ በጣም አንድ ነገር ብነግርህ የሚገርመኝ የኢትዮጵያ መሪዎች ማለት ነው፣ አሁን ያሉትም በፊትም ወያኔም እያለ የነበሩት ራሳቸው ነው የሚያገለግሉት። በጣም አንተ መጥፎ foe የምትሆነው፣ በጣም መጥፎ ጠላት የምትሆነው ወንበራቸው ላይ ስትመጣ ነው። እና አሁን እነ ሽመልስ alert የሆኑት የተናደዱት ምን ስለሆነ ነው? እዛ የኦሮሚያ ጽሕፈት ቤት መጣብን፣ ልንሰበሰብ ስንል መጣብን፣ አሳምነው ያደረገውን እኮ ሊደግም ነበር እኛ ላይ ብለው ስላሰቡ ነው እንጂ ልጁ ቆይ ምንድን ነው ሰው አስገደለ ነው አይደል የሚሉት? ድሮ አልተገደለም 86 ሰው ከተገደለ በኋላ እሱ የአይኔ ብሌኔ ነው አላለም? መጥቶ ወንድሜ ነው ተጎድቷል እክሰዋለሁ አላለም ብሏል። ምንድን ነው አዲሱ ነገር? አሁን አዲሱ የተጨመረው ነገር ምንድን ነው? የእነሱ ወንበር ላይ መጣ። መስከረም 30 ከደረሰ የማረገውን ያውቃለሁ አለ። ልጁ ደግሞ ማረግም መፈታተን ይችላል። ማረጉን ብጠራጠር ሊፈታተናቸው ቀላል የማይባል ተከታይ አለ። ጭራሽ ንቋቸው የተሰበሰቡበት ድረስ ሄደ። ከዛ አሉ ለምን እዛ የተቀመጡት ለራሳቸውና ለወንበራቸው ነው እንጂ ድሃው እኮ እየሞተ ነው በፊትም።
ስልጣናቸው ስለተጋፋ ነው ያሰሩት እንጂ ጥፋት ስላጠፋ አይደለም።
ምንም ጥያቄ ያለው እሱ አዎ፣ ጥፋት እሱ ጥፋቱም ንቀቱም የሚናገረው ነገርም ሁለት መንግስት ነኝ ያለው ምን አሁን እኮ በጣም የሚገርም back ሄደው እኮ ክስ አነሱ። የዛሬ ስንት ወር ያለውን ነገር ወደኋላ fair ም እኮ አይደለም። ጀዋርም እኮ by the way unfair በሆነ ሁኔታ መከሰስ መጠየቅ የለበትም። ድሮ ሲል ወንድማችን ነው ያሉ ሰዎች ዛሬ መከራውን ለማብዛት ልጁ ላይ በጣም ዶሴ ለመቆለል ሲባል ድሮ ይቅርታ የጠየቁበትን ጉዳይ ሳይቀር አንስተው እየከሰሱት ነው አሁን ልጁ ነው ያለው። ለምን እኔ እኮ አሁን ጀዋርም ዝም ብሎ እኮ እንዲከሰስ እኮ አያስፈልግም። ከተከሰሰ በሰዓቱ እውነት ስለ ፍትህ የሚያወሩ ከሆነ ማለት ነው። ዛሬ ግን በራሳቸው ሲመጣ በተሰበሰብንበት መጥቶ ተኮሰብን፣ አስተኮሰብን፣ ሬዲዮ ይዞ አየ ነው ነገ ሊጥለን ይችላል ነው this all። ለምን በህዝብና በእንትን ለምን ይመስላል? እኔ አንተን ሊሸውዱ ይችላሉ፣ እኔ ግን አልሸወድም በዚህ ነገር።
እዚህ simplistic፣ ይሄ በጣም ነገሮችን simplistic አድርጎ ማየት አይመስልሽም?
ይልቅስ አሁን ያላነሳሁት ነገር እኔ ምንድን ነው ምን ማድረግ ይችሉ ነበር ስላልከው ነው። ምን ማድረግ ይችሉ ነበር? የጀዋርም ጽንፈኞች አሉ፣ የህዝቡ ምናምን አለ። ስለዚህ እንዲህ የሄደው ሰብረናል ምናምን እያሉ ካላወሩ እንዴት አድርገው convince ሊያደርጉ ነው ነው። እኔ ይኸውልህ integrity ጥለህ እዚህ ጋር ሌላ ሌላ እየቀበጣጠርክ የተለያየ ነገር እያወራ የምታቆያት ሀገር እስከ መቼ ነው? የዘገየ ሞት እኮ አይቀርም። እንዲህ እዛ እዚህ እያሉ አወሩ እስከ መቼ ነው የሚቀጥሉት? Simplistic ማለት ምን ማለት ነው? እስከ መቼ ነው ለአንተ ሌላ ለሌላ ሌላ እያወራሁ እኔ ልቆይ ልሰነብት እችላለሁ። መሰንበት ማለት ግን መኖር አይደለም። የቆየ ሞት የዘገየ ሞት ቀረ ማለት አይደለም። እኔ አሁን ይህ መንገዳቸውም የካድሬ መንገድ ምልህ ቅድም እሱን ነው። ትልቁን ጉዳይ በትንሽ ነገር ሊፈቱ ይሄዳሉ። ትልቁ የሀገር ጉዳይ ለስዩም ሌላ ለመስከረም ሌላ በማውራት አይፈታም። እውነት ለሀገር ከሆነ እዛም እዚህ የሚያወሩት እኔ አሁንም እንደምልህ ጥያቄ አለኝ። ለሀገር ነው የሚለው ላይ በጣም ጥያቄ እየጠየቅኩ ነው። ስለዚህ ለአገር የእውነት ከታሰበ ምን መደረግ አለበት ካልክ ጃዋር ምንም በማይካድ ሁኔታ ቀላል የማይባል የኦሮሞ ድጋፍ አለው፣ የኦሮሞ ወጣት ድጋፍ አለው። ስለዚህ እኔ አሁን መጀመሪያ በፊትም ከአንተ ጋር ማንስማማበት ጉዳይ ወያኔ የበላይነት ሲወገድ እና አብይ ወደ ስልጣን ሲመጡ ለሀገር አስበው ከነበረ ትክክለኛው አካሄድ ምን እንደሆነ ታውቃለህ? የኢትዮጵያን ፖለቲካ ኃይሎች በሙሉ ሰብስበህ ጠርተህ፣ ጀዋርም ይካተታል እዚህ ውስጥ፣ ጠርተህ የሽግግር መንግስት ማቋቋም ነው መጀመሪያ ነው የምልህ። አሁን እነ ልደቱ በሚሉበት ሰዓት ሳይሆን እኔ ብለው መጀመሪያ ለውጥ እንትን ሲል ሁሉም የፖለቲካ ኃይል ጥያቄ ነበረው። ያን ጥያቄ ይዞ ይመጣል። ቁጭ ብለህ እነ ጀዋርም ይነጋገራሉ። ጀዋር ራሱ ስጋት ነበረበት። በነገራችን ላይ ሽግግር ከተባለ ኦሮሞ በማን ሊወከል ነው የሚል ስጋት ነበረው። ኦነግ አለ፣ የኦፌኮ አለ። እሱ ራሱ አንድ ፓርቲም ባይኖረው በዛ ሰዓት እንትን ነኝ ብሎ የሚያስብ ሰው ነው። ስልጣንም ይፈልጋል። አሁን እየታየ የመጣው ነገር።